በጎንደር ከተማ ለመንግስት የልማት ስራዎች እውቅና የሚሰጥ ህዝባዊ የድጋፍ ሰልፍ በፋሲለደስ ስቴዲየም እየተካሄደ ነው። በህዝባዊ ሰልፉ የከተማዋ የተለያዩ የማህበረሰብ ክፍሎች ተሳትፈዋል። በዚህ ጉዳይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አይጠገብ ተስፋዬ አይጠገብ በቀጥታ የስልክ መስመራችን ላይ ይገኛል። ሰላም ተስፋዬ፣ እንደምን ዋልክ?
ደህና ነኝ ተሾመ፣ እንደምን ዋልክ?
ደህና ነኝ። እንግዲህ ያው በዜናው ለመረዳት እንደሞከርነው በጎንደር ከተማ ለመንግስት የልማት ስራዎች እውቅና የሚሰጥ ህዝባዊ የድጋፍ ሰልፍ በፋሲለደስ ስቴዲየም እየተካሄደ ነው። ለየትኞቹ የልማት ስራዎች ነው እውቅና እየተሰጠ ያለው? በሰላማዊ ሰልፉም በድጋፍ ሰልፉ የተነሱ ዋና ዋና ሀሳቦች ምንድን ናቸው?
አመሰግናለሁ ተሾመ። እንግዲህ አንተም እንዳነሳው በጎንደር ከተማ የሚኖሩ ከስድስቱም ክፍለ ከተሞች የተውጣጡ ነዋሪዎች ዛሬ ከጠዋቱ 1 ሰዓት አካባቢ ጀምሮ የድጋፍ ሰላማዊ ሰልፍ አድርጓል። ነዋሪዎቹ እንግዲህ ለሰላማችን ዘብ እንቆማለን፣ የተጀመሩ መሰረተ ልማቶችን እናስቀጥላለን በሚል መሪ መልእክት ነው ሰልፍ ያደረጉት። በሰላማዊ ሰልፍ ላይ የተለያዩ መልእክቶች ተንጸባርቀዋል። ከእነዚህ መካከል ነፍጥ አንስታችሁ ጫካ የገባችሁ ወንድሞቻችን የመንግስትን የመደራደር ጥያቄ በመቀበል አማራን ከስቃይ እንዲያርፍ ሰላምን በማምጣት የበኩላችሁን እንድትወጡ እንጠይቃለን የሚል መልእክት ተላልፏል። የጎንደርና አካባቢውን የረዥም ጊዜ የልማት ጥያቄዎች ምላሽ ለመስጠት ክቡር ጠቅላይ ሚኒስትሩና ፓርቲያቸው ያሳዩትን ቁርጠኝነት እውቅና እንሰጣለን የሚል መልእክትም አስተላልፏል። ከዛ ውጪ ከፍተኛ ሰብአዊና ቁሳዊ ዋጋ የተከፈለባቸው የህዝብ የማንነትና የወሰን ጥያቄዎች ተጨማሪ ዋጋ ሳይጠይቁ በዲሞክራሲያዊ መንገድ በአፋጣኝ በዲሞክራሲያዊ መንገድ እልባት እንዲያገኙ እንጠይቃለን የሚሉና ሌሎችም መልእክቶች በሰልፈኞቹ ተሰምቷል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አባይ ለሰላማዊ ሰልፈኞቹ መልእክታቸውን አስተላልፈው ነበረ። የጎንደር ህዝብ ለውጡ እንዲመጣ ባደረገው አስተዋጽኦ መጠን ከልማትና መልካም አስተዳደር ተጠቃሚ እንዲሆን የተለያዩ ስራዎች እየተሰሩ መሆኑን አንስተዋል። ለአብነት በቅርቡ የተጠናቀቀውን የጎርጎራ ኢኮ ሪዞርት አንስተዋል እና በተለይ እንግዲህ ኢኮ ሪዞርቱ ያለፈውን ትውልድ ከአሁኑ እና ከሚቀጥለው ጋር በማስተሳሰር የተገነባ መሆኑን አንስተዋል። የጎንደርና የአካባቢውን የኢኮኖሚ የቱሪዝም መነቃቃትም የሚያመጣ መሆኑን አንስተዋል። ባህር ዳርና ጎንደርንም በማስተሳሰር በሚቀጥሉት ጊዜያት ኢኮኖሚውን የክልሉን ኢኮኖሚ እንደሚያነቃቃም እንደዚሁ አንስተዋል ለሰልፈኞቹ። ከዛ ውጪ ይሰማል?
ይሰማል። ቀጥል ተስፋዬ።
ከዛ ውጪ ያነሱት የተጓተቱ ፕሮጀክቶች አሉ በጎንደር ከተማ አስተዳደር። በተለይ እነዚህ ፕሮጀክቶች በፍጥነት እንዲጠናቀቁ ልዩ ትኩረት ከፌዴራል መንግስት ጀምሮ እስከ ከንቲባው ድረስ እየተሰሩ መሆኑን አንስተዋል። ለአብነት የመገጨ ውሃ ፕሮጀክትን አንስተዋል። ያው ጎንደር ከተማ ላይ የውሃ የንጹህ መጠጥ ውሃ ሽፋን 18% አካባቢ ነውና ይህንን ከፍ ለማድረግና የህዝቡን ጥያቄ ለመመለስ የመገጨ ውሃ ፕሮጀክት እየተሰራ መሆኑ ይታወቃልና ባለፉት ዓመታት ፕሮጀክቱ በፍጥነት እውን አለመሆኑን ተከትሎ አሁን በልዩ ትዕዛዝ በጠቅላይ ሚኒስትሩ ትዕዛዝ እየተሰራ መሆኑን አንስተዋል። የፋሲል ግንብ እድሳትም አንደኛው ነው። ይዘቱን ሳይለቅ ግንባታው ወይም ደግሞ የፋሲል ግንብ እድሳቱ እየተሰራ መሆኑን አንስተዋል። የአዘዞ ብልኮ 12.5 የመንገድ ፕሮጀክት አለ፣ የአስፋልት መንገድ፣ እሱም ባለፉት 6 እና 7 ዓመታት ያልተጠናቀቀ ነውና አሁን በፍጥነት ለማጠናቀቅ እየተሰራ መሆኑን እነዚህን ፕሮጀክቶችና ሌሎችንም አንስተዋል። ከሰላም አኳያ ክቡር ከንቲባው ያነሱት ያደሩ የክልሉ ህዝብ ጥያቄዎች መፈታት የሚችሉት በውይይት በድርድር መሆኑን በመረዳት በመሳሪያ የሚታገሉ ኃይሎች ለሰላም ዝግጁ እንዲሆኑ ነው ጥሪ ያቀረቡት። እንደ ጎንደር ከተማም እንደ ክልልም የተጀመሩ የልማት ፕሮጀክቶች በፍጥነት የሚጠናቀቁት እንግዲህ በቅድሚያ ሰላም ሲኖር መሆኑን አቶ ባዩህ ገልጿል። ማህበረሰቡን ለሰላም ከመንግስት ጎን ለመቆም ጥያቄዎችንም በሰላማዊ ሰልፍ ለመጠየቅ በዚህ መንገድ በመውጣቱ ከንቲባው ምስጋናቸውን አቅርቧል። ሰላማዊ ሰልፈኞቹ በተረጋጋ ሁኔታ በሰላም ጥያቄዎቻቸውን ማቅረባቸው ድጋፋቸውን ማሳየታቸውንም እንደዚሁ ክቡር ከንቲባው ምስጋና አቅርቧል። በዚህ መንገድ እንግዲህ በፋሲለደስ ስታዲየም ህብረተሰቡ ጥያቄዎችን ድጋፉን ሲያነሳ ተሰምቷልና በመጨረሻም በሰላማዊ ሰልፉ የተነሳው በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት አደጋ ሕይወታቸውን ባጡ ወገኖች የጎንደር ከተማ ነዋሪዎችም ማዘናቸውን በመልእክታቸው አንስተዋል። ሌሎች መረጃዎችን ደግሞ በሌላ የዜና ሰዓታችን ወደ እናንተ የማድረስ ይሆናል። ተሾመ።
ተስፋዬ አይጠገብ ከጎንደር ከተማ ላደረስከን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
እኔም አመሰግናለሁ።